እስከ ዛሬ ድረስ በኢትዮጵያ በሚደረግ ትግል ሁሉ እምባና መከራ ብቻ ትርፍ የሆነባቸው፣ እስከዚህ ሰዓት ድረስ ከመላው ዓለም ከሚኖሩ እናቶች በተለየ ሕይወታቸውን በሙሉ በለቅሶ ለጨረሱ ኢትዮጵያውያን እናቶች፣ በእኛ ምክንያት ዘላለም መውለዳችሁን የተጸጸታችሁ እናቶች፣ ለደረሰባችሁ በደል በሙሉ ዛሬ ይቅርታ እንጠይቃችኋለን። ይህንን ናፍቆት፣ ይህንን መከራ ተሸክሞ ኖሮ ዛሬ በፍላጎት ወጥቶ አለን ያለው የኢትዮጵያ ሕዝብ ይጠብቀዋል። ይህ ሁሉ መከራ እንዲቋረጥ በውጭ ሀገር እየኖራችሁ ከነበራችሁ ሰዓት ላይ ሰዓት ጨምራችሁ 24 ሰዓት በሚፈቀድበት ሀገር 28 ሰዓት እያሰባችሁ ለሀገራችሁ ገንዘባችሁን እውቀታችሁን የከፈላችሁ በውጭ ሀገር የምትኖሩ ኢትዮጵያውያን እንኳን ደስ አላችሁ። በኢትዮጵያ ውስጥ ለውጥ እንዲመጣ ዶክተር አብይ ከተናገሩት ውስጥ እያንዳንዷ የምትባክነው ደቂቃ የኢትዮጵያ ናት፣ እያንዳንዷ ያላግባብ የምትጠፋው ገንዘብ የኢትዮጵያ ናት እንዳለው ሁሉ በኢትዮጵያ ውስጥ ለውጥ እንዲመጣ በውጭ ያለነው እያንዳንዳችን መለወጥ አለብን። እዚህ ሀገር ከፓኪስታን፣ ከህንድ፣ ከስፓኒሽ፣ ከጥቁሩ ከሁሉም ጋር እየኖር ኢትዮጵያ ውስጥ አማራና ኦሮሞ፣ ኦሮሞና ትግራይ አይኖርም እያልን የምንሰብክ ከዛሬ ጀምሮ እናቁም። በጋራ መኖር እንደምንችል ታይቷል። ሁላችንም እንደመር ሲባል፣ አብረን እንቁም ሲባል በሙሉ ሐሳቡን ብንስማማም ከገዳዮች ጋር አብረው ቆሞ መግደል ትክክል ነው ያሉት ዛሬ ተመልሰው የአብይ አፈቀላጤ ነን፣ የአብይ ተወካይ ነን ሲሉን አንዱ አሳዳጅ አንዱ ተሳዳጅ እንዳይሆን በሀገራችን ውስጥ ያለው ችግር በመላው ዓለም ተበትነው መንግስት ያጡ ዜጎቻችን በአፍሪካ በመካከለኛው ምስራቅ ድረሱልን እያሉ የሚጮሁት እህቶቻችን ይህን መከራ እንድንቀንስላቸው አያገባንም የሚል መንፈስ ከውስጣችን እናስወግድ። ሁላችንም ይመለከተናል። በኢትዮጵያ ጉዳይ ካሁን በኋላ ከጎን መቆም አይቻልም። አብሮ መቆም ብቻ ነው መፍትሄው። ስለዚህ ሁላችንም አብረን እንቁም። በተጨማሪም በመጨረሻ የምላችሁ መብት ማስከበር የእያንዳንዳችን እንጂ የዶክተር አብይ ስራ ብቻ አይደለም። ከዚህ ስንሄድ ሻንጣውን በነፃ አሳልፍልኝ ከማለት ጀምሮ corrupt የሆነ አስተሳሰብ ማውጣት አለብን። ከዚህ ስንሄድ ኢሚግሬሽን በር ላይ የሚቆም ፖሊስ ወደ ሀገራችን እንጂ የገባ ነው እንግዳ ሀገር ውስጥ አይደለም እና እኛን የመገላመጥ መብት እሱ የለው፣ እኛን የማጎንበስ ግዴታ የለብንም። ስለዚህ በእኩልነት የምንኖርባት ሀገር እንድትመጣ ቀን ከሌት የደከማችሁ፣ ሕይወት የከፈላችሁ ሁላችሁም ኢትዮጵያ እንደገና ትልቅ ቦታዋን ትይዛለች። አብረን እንስራ። እግዚአብሔር ይስጥልኝ።